ኡመር ብርሃኑ ተርፋ ይባላሉ። ኦሮሚያ ክልል ነው። ቀበሌ አሮሰቦ ነው። እድሜ 15 ነው። እኔ የገባሁት በግዳጅ ነው ገባሁት። አባትና እናት አለኝ። በትምህርት ቤት ላይ ነው እዚህ ያመጣው። ትምህርት ቤት ካርድ ወስዳለሁ ብዬ ስትል በመኪና እኛ ስማችን ተመዝግቦ በመኪና ተጭኖ ወደ ስልጠና ቦታ ወሰዱ። ከዛ እኛ ሳናቅ እዛ አምጥተን ወደ ውጊያ አስገባን።
ጦርነቱ በጣም በጣም ከባድ ጦርነት ነበረ። እኛ ሲጀመር ተኩስ አልገባንም። ስንመጣ ውጊያውም በቃ ሌላ ክፍለ ጦር ከኛ ፊት ስላለው እነሱ ወደዚህ ሲሸሹ መጀመሪያ እኛም እንሸሻለን ነበረ። ጦርነቱ በጣም ከባድ ከባድ ጦርነት ነበረ። የኛ አለቃ ደግሞ ምንም ነገር በቃ ሳያውቅ በቃ ሻምበል መሪ ሆኖ ኃይለ መሪ ሆኖ ልጆች ወደ ኋላ ሲሮጥ በጥይት ይመታል፣ ይደፋል። ከዛ ገንተ መሪው ወይ ገንተ መሪው አልመታም ነበረ። እሱ በጣም ነው ሲጨቀጨቅ ነበረ። ከዛ እኔ ከጦርነቱ ውስጥ አወጡና ወደ ስታፍ ነው ያስገቡኝ። ከዛ ሬሽን እየመላለስኩ ነበር፣ በመኪና ሬሽን እየመለስኩ ነበሩ። ከዛ ሲመልሱኝ ከዛ አንተ መለስ ካለኝና አንተ ወርዲያ ትወጣለህ አለና እሺ እኔ team መሪ ስለሆንኩ ሌላ ልጆች የኔ ብሬን ተኳሽ ስለሆንኩ ሌላ ልጆች ስላለ ሌላ የኔ አረዳ ስላለ እሱ ወደዛው ሲወጣና እኛ ደግሞ ወደ ታች እንወጣለን። ተኳሾች የሆኑ ወደ ታች ይወጣል፣ ወርዲያ አሉት፣ ወደዛ እንወጣለን። ዝም በል በቃ ትጨቀጨቀኝ፣ በቃ እኔ ያልኩትን ነገር በቃ ካላደርክ በቃ በጥይት ነው የሚመታው። እንዴት እሺ ወደ ታች ይወጣሉ፣ ወደ ላይ ይወጣሉ። እሺ ሁለት ጊዜ ነው የሚወጣ አልኩት። በቃ አትከረክኝ ከፈልግ እደፋለሁ አለ። እሺ ድፋ አልኩት። ድፋ ሲል አንድ ጥይት በእኔ ላይ ተኮሰ። ሲተኮስብኝ እኔ ሲሳት እኔ ሲጀመር መሳሪያ ቀና ቀን ብዬ ነው የተኛሁት። ከዛ እኔ በጥይት እሱ ሲመታ ገደልኩት። በሁለት ጥይት ማለት ነው። እንደ ገደልኩ ሻጣው አለ፣ አሁን ትንሽ ሸጡ ስላለ እዛ ከላላና ማካታ የሚባል አለ። እዛ ነው ያለን ምሽግ የያዝን። ከዛ ወደ ሻጡ ገባውና ተኛሁት። ልጁ እኔ እንደዚህ ነው የተኛሁት፣ እሱ እንደዚህ መጥቶ የቀበሩት እኔ ሳያዩት ጠዋት ከእነሱ ጋር ሲሄድ ከዛ ና አንተ ሲሉኝ መጣሁት። እኔ ሌላ ነገር ብዬ መሰለኝ። ከዛ መሳሪያ ያቀበሉት ነው ወደዛ አስቀመጡት። ከዛ ሶስት ሰው ነው ለእኔ የተፈቀደው። ሶስት ሰው ሲፈቀድብኝ አንድ ሰው ሲተኩስ ይሳት፣ አንድ ሰው አይሳትም። አንድ ሰው ከተፈቀደ አንድ ሰው ከተተኮሰ ከሳት ይሮጣል አሉት። ከዛ ሶስት ሰው ተፈቀደ። አንድ ሰው ሲመታ እኔ ሳተኝ፣ ሁለት ሰው ሲመታ ሳተኝ፣ ሶስት ሰው ሲመታ ሳተኝ። ሲሳቱ ሶስቱም ዋርዲያ ያለው የሆነች እንደዚህ ገደል አለ፣ መንገድ አለ። ከዛ ወደ ላይ በቃ እንደ አንድ ነገር በቃ ሮጥኩትና ወደ ላይ ወጣሁት። በቃ ታች ገባሁት። ሮጥቼ በእኔ ላይ ጥይት እየመቱ ቦምብ ተወረወረ፣ ብሬንም በእኔ ተተኮሱት። መጣሁት በቃ እጅ ተሰጠሁት ገባሁት ማለት ነው። ከእናንተ ጋር ገንተ መሪ የድሮ ነው እሱ፣ የድሮ ወታደር ነበር ማለት ነው። ነበር ወታደር ነበር እሱ። ነበር ወታደር ስለነበረ ብዙ አመት አንድ 3 አመት ቆይቷል። ወደ 4 አመት ነው አሁን የቀጠለው። ወደ 4 አመት ስለቀጠለ ምክትል 10 አለቃ ነው። ምክትል 10 አለቃ አዛዥ እንደዛ ነው ሰውየው። ስሜ አማኑኤል ሀብቴ ጉን ይባላሉ። የመጣሁት ክልል ከአሶሳ ነው። ዞን ከማሽ ነው። ወረዳውም ከማሽ ነው። የመጣሁበት ለወታደር ነሐሴ 1 ነው የገባሁት ስልጠና። የመጣሁት ሐምሌ 26 ነው። ስልጠና የጨረስኩት የመረቀውበት በጳጉሜ 4፣ ወደ ወታደር የገባሁት መስከረም 1። ለቀጣይ ዓላማ የያዝኩት በውስጥ የያዝኩት ወደ እነሱ እንደቀላቀልኩ ራሱ ወይ መጀመሪያ ወደ መቀሌ ትሄዳለህ ያሉት፣ እኔ ወደ መቀሌ መሄድ አልፈልኩም፣ ከእናንተ ጋር ሆነ መዋጋት ይፈልጋሉ። እነሱ ደግሞ ወደ መቀሌ ትሄዳለህ ያሉት፣ ወደ መቀሌ እንደመጣሁት ደግሞ እዚህ ትንሽ አንድ ስልጠና ቢሰጡኝ ከእነሱ ጋር ቢቀለቀል ነው ፈለኩ ነው። እንደዚህ ነው የኔ ዓላማ። እሱ ልጆች በቃ በጥይት አንድ ልጅ ተመቶ እግሩ ላይ ተመተዋል። እንደዛ ወደ ምሽግ ያዙ ተብሎ ልጁ ምሽግ ላይ ሲገባ ምሽግ አልተመቸም። ሲወጣ በጥይት መታ። ለምን አንተ የምትቀሰቅሰው አለ። በጥይት መታ። ልጁ ሲመታ እግሩ ላይ መጣና ልጁ ቁስለኛ ነው፣ ሐኪም ቤት ነው። ግን ሌላ ሰው ገድሎ አያውቅም እሱ። ግን ሰው በመሳሪያ ነው የሚያስፈራሩ። ስለዚህ ነው።
ዝም ብዬ ነው ገባሁት። በራሴ ፍቃድ ነው ገባሁት። ምንም ነገር ሳላስብ ነው ገባሁት። እዛው ደግሞ እግራቸው ምናምን ይቆርጧል፣ ጥፍራቸው ምናምን ነው የሚገነጥሉት። ጁንታ መባል መጥፎ ሰዎች ናቸው። እነሱ ጋር ደግሞ እጅ መስጠት ያለባቸው እናንተ ምናምን ነው የሚሉት። ደግሞ የመጣው ቀን ጀመረ በክብር ነው ያሉት። ምንም ነገር ያየሁት ነገርም የለም። እዛ ደግሞ ስልጠና ቦታ ደግሞ ልክ አሁን ፈርቶ ምናምን በተለይ ኦሮሞ የሚባሉ ሰዎችን ደግሞ እናንተ ጁንታ ናችሁ ምናምን ብሎ እንኳን እናቴ የላከችኝ ብር 1000 ብር ልኳል ነበረች። እዛ ልክ ሀገሬ ጠፋ ለምን ምናምን ብዬ ስሄድ ልጆቹ አራት ልጆች ምናምን አምጥተው ረሸኑ ታውቃለህ። ፈርቶ ምናምን ሲሄዱ ከዛ አምጥተው ሲረሽኗቸው ፈራሁትና ስልክ ምናምን አስደወልኩና ብር ላክኝ፣ እንዲህ መጥፎ ውስጥ ስራ ውስጥ ነው ገባሁት ምናምን ስላት ብር ላከችኝ። ከዛ እዛ ምንሻ ወሰደ እንትኑ ታጣቆቹ ምናምን ማለት ስሙን አላውቀውም። እዛ ከዛ ሲመቱኝ ምናምን ነው ተረፍኩት። እዛ ስመጣ ስሜ ግዛቸው ከበደ እባላለሁ። ያው የወጣሁት መከላከያ የወጣሁት በራሴ ፍቃድ ነው የወጣሁት ማለት ነው። ከዛ ቤተሰቤ ምናምንም አለ፣ እናት አባቴም አለ። ያው ስወጣ በቃ እኔ መከላከያ ሲባል ቀላል ነገር ይመስለኛል። ከዛ ከወጣሁ በኋላ እነሱ ደግሞ ምን እንደሚሉ ደግሞ እነሱ ጁንታ መባል ያርዳሉ፣ ይገላሉ፣ መጥፎች ናቸው። እጃችሁን አትስጡ እንኳን የእነሱን መሳሪያ ይዛችሁ ማምጣት መቻል አለባችሁ። ሌላውም ደግሞ እነሱ ጋር የእነሱን ሰው እንኳን ሮጠ መያዝ አለበት። እናንተ ደግሞ እጅ ምናምን መስጠት የለብክም። እንደዛ ነው ሙሉት። ሌላው ደግሞ ትምህርት ክፍለኛ ደግሞ ስድስተኛ ክፍል ነኝ። መከላከያ ደግሞ በፍላጎቴ ነው መጣሁ ማለት ነው።
ስሜ ሙሉቀን ሰለሞን እባላለሁ። እድሜ 16 ነው። አባት እናትም አለው። የተወለድኩት ደቡብ ነው፣ እንትን ሆሳና። ከሆሳና ወደዚህ እንትን 50 ብር መንገድ ነው የሚያስኬደው። እንትን ትምህርት ደግሞ ሰባተኛ class ነው የተማርክ ነበር። ከዛ ወደዚህ እያመጣሁ ነበሩት ሆሳና ላይ ለስራ መጥቼ ነበር። ከትምህርት ቤት ትምህርት እየተማረን እንትን አስተማሪ መጽሐፍ ሳይሰጥ የቤት ስራ ሰጠና ከዛ እንትን ሳይሰራ ሄድኩና ለምን የቤት ስራ ሳትሰራ ትመጣለህ ስል መጽሐፍ የለውም ስል ደግሞ እኔም መታና ተጣላን። ተጣላንና አባቴ ይዘህ ነገ ትመጣለህ ስል አባቴን ከማመጣ ብዬ እንትን ጠፍቼ መጣሁ። ሆሳና ማለት ነው ለስራ መጣና ሴራሚክ እየሰራክ ነበር። ከዛ አንድ ቀን ለሴራ እንትን የሆነ ቦታ እየሄደን ነበር ከጓደኞች ጋር ማለት ነው ለስራ ሄደን ነበረና ከዛ መንገድ ላይ ፖሊሶችም ሆኖ ምናምን የሚያመዝግቡት ቆመዋል። እነሱ ቆመዋልና የሆነ በቃ ውጭ ላይ የሚያደሩትም ይጽፋል። ይህ ደግሞ በፍላጎት የሚገቡትም ያስገባል። ያ ቀን ግን አሁን ፀጉር ላይ ቀለም አስቀብቼ ያለው እኔ ቀይ ቀለም ማለት ነው። ከዛ ቦርኮ ነው ብሎ ና አለኝ። ና አለኝና እቃ ራስኩም የስራ እዛ ነው ቤት ላይ ነው እንትን የምናስቀምጠው። ከዛ ና አለኝ። ሄድኩና ለምንድን ነው የጠራችሁ ስል እንትን ይሄ ምንድነው ፀጉር ላይ አስቀባክ ስል ቀለም ነው አልኩ። ለምን ታስቀባለህ? ምን ላድርገው በቃ አለም ላይ የመጣውን አስቀብቼ ያለው ብዬ ሁለተኛ ቀን ላይ የሆነ ኮቸሮ ምናምን እየሰጠው አመጣሁት። በቃ የት እንደሆነ አላወቅኩም። መኪን የምናይበት ማለት የለውም፣ ሽፋ ተሸፍነዋል መኪኑ ማለት ነው። ከዛ ደብቆ አመጣሁትና ድሬዳዋ ደረሰ። ድሬዳዋ ደረሰና ስልጠና ቦታ ላይ ሁርሶ ላይ አወረዱት። ለካ የሚያመጡት እዚህ ነው ሁርሶ ስልጠና ቦታ ማለት ነው። ስልጠና ቦታ ላይ አምጥቶ ስልጠና እዚህ መከላከያ ትሰነጥላለህ በነፃ እንትን ደሞዝ ምናምን አገር ላይ ሄዳ ከአባቴ ጋር ከእናቴ ጋር ተቀምጣ ትበላለህ። ለካ እንደዚህ ሲሆን ስል እኔ አላወቅኩም። መከላከያ በቃ ቅድም ልጅ እንደገለጸ በቃ አጭር ነው የሚመስለው። ከዛ ደግሞ ሙቀት አለው ነው አገሩ ማለት ነው። እንትን የነሱ ስልጠና ቦታ እንትን እነሱ ምንም ያሉት ነገር የለውም። ጁንታ ይላል። ከዛ ስልጠና ቦታ ላይ ራሱ ወደፊት ኢትዮጵያ ወደ ኋላ ጁንታ ይላል። ይሄ ጁንታ የሚባለው ምንድነው? ኢትዮጵያ የሚባል ምንድነው ስል አንተ ጁንታ ጁንታ ሰው አይደለም። በቃ እኛ ስናይ ማለት ነው በቃ እንደ አውሬ ነው የምናመስለው። ጁንታ ሲባል ጁንታ ምንድን ነው? ጁንታ ምንድን ነው? ለካ ይኸው ስናይ ትግሬው ናቸው ጁንታ የሚባሉት። እኛ አላውቀንም። አሁን እዚህ ውጊያ ቦታ መጣን። ውጊያ በቃ አስገቡት። ከዛ በመኪና እንትን በሽፋን መኪና አመጡትና ወደ ውጊያ ቀጥታ አስገቡት። አስገቡትና መንገድ ላይ ለካ የሞቱ ልጆች አሉ። መንገድ ላይ ሬሳ ምናምን የተጣሉት አስፋልት ላይ መኪና ጨለማ ላይ ነው የወረደ ነው። ከዛ እንትን መሳሪያ ምናምን ታጥቀን ወረደንና የሆነ ኮሽሮ ምናምን ሰጠሁት። ተከፋፍለን ይዘን መጣን። ከዛ የትም ማንም ሌላ ቦታ እንዳይሸሽ ዋርድያዎች ነባሮች የነበሩት በጎን አስቆሞ መሳሪያ አቀባብሎ ተዘጋጅቶ በቃ እኛ ከመሀል ሆነን መጣን። ኮሎኔሉ ከፊት ሆኖ አመጣ እንትን የተያዝኩ የተማረኩ መጀመሪያ ቀን። ከዛ በዚህ መጣንና በቃ መጀመሪያ ተኩስ ጀመረና እኛ ወደ ጫካ ሮጠን ወደ እናንተ አስፋልት ላይ እንወጣለን እንጠፋለን ብለን ነው የወጣነው። ግን ያ ጊዜ ከዛ የእናንተው አለው እንትን ልዩ ኃይል ልብስ ለብሶ ማለት ነው። እናንተን አላወቀንም። በቃ እንደ እንትን እንደ አውሬ ነው የምናየው እኛ ማለት ነው። ሰው ለካ ሰው እንደሆናችሁ አላወቀንም። እዚህ ደርሰን አወቀን እንጂ ከዛ እነሱ አውሬዎች ናቸው በቃ ሰው የሚመስል አይደለም ይባላል። ከዛ እኛ በቃ አውሬ ነው ብለን እስከምናገኝ ድረስ ሮጠን ወደ አስፋልታ እንወጣለን ብለን ለካ የእናንተ ተደብቆ ብዙ ልጆች ቆመዋል። ከዛ እኛ ተወንዝ ደርሰን ውሃ ምናምን ጠጥተን ወደ ጫካ እንትን ዳገቱ ላይ እየወጣን እያለ ከዛ የእናንተ መጥቶ ቁም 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 አለ። ቁሙ ወገኖቼ ቁሙ ቁሙ አለ። ከዛ የእኛ ነው ብለን ወደ እነሱ ተጠገን እኛ። ከዛ እጅ ወደ ላይ መሳሪያን ጣሉ አለ። ከዛ በቃ ለካ እዚያ አወቀንና መሳሪያን ጣላን። ጥቅትንም ቦምብ የያዙትም እንዳለ ሰጠሁት። እኛም ሰጠን። ወደ እናንተ ተማርከን መጣንና ከኛ ጋር የተማረከ ስምንት ልጆች ናቸው። በምን ከየት አምጥቼ እደውላለሁ? ስልጠና እየገባው ወሰዱት። ወሰዱትና ስልኩን ጠርንፎ ወደ እነሱ ወሰዱት። የሁሉንም ነገር ብር ራሱ አልተሰጠውም። ከሀገር እንትን ኪስ ላይ ይዘን የመጣን ብር ራሱ ጠርንፎ ወሰዱት እነሱ። ስልክንም ሁሉም እስካሁን አልተሰጠንም። ልብስ ራሱ እቺ ነው ያለ። ሲቪል ልብስ ለብሰን ሄደነው ሲቪል ልብሱም ይህ ከሀገር የመጣነው ለብሰን የመጣነው ሲቪል ልብሱም ወሰዱት በመኪና።
ያው አለቃው አዛዡ ነው። ከዛ ይመጣልና የሆነ ደግሞ ኦሮሞ የተያለ ኦሮምኛ ምናምን የሚችሉ ሰዎች እነሱ ናቸው የተላካለው። እነዚህ ደግሞ ጁንታ ነው ተልኮ የመጣ ሰው ነው ምናምን ብሎ ስማቸውን አላወቅኩም። መጀመሪያችን ቀን ስንጠራ ስንገባ ሁለት ሰው ገደሉ። መቶ አለቃ ምናምን ጠርቶ መጥቶ ትልቁ አዛዡ ማለት እሱ ምናምን ፊት ለፊታችን ላይ ምናምን ገደሉ። ከዛ ሁሉም ልጆች ሲፈሩና አሁንም ሌላ እዚህ ደሴ ምናምን የሚባልበት ቦታ መጡ። እዛ ሳመጡ ስልጠና ምናምን እየወሰደ ምናምን እያለ የሆነ እንደዚህም ሆነ ስድስት ልጆች ጠፉ። ከዛ ስድስት ልጆች ሲጠፉ እነሱ ስድስት ልጆቹ የአማራ ልዩ ኃይሎች ምናምን የይዞ መጡትና አስረከቡ። መታወቂያ ምናምን የላቸው ለማልፍ ምናምን እነዚህ ወታደር ነው ምናምን ብሎ አምጥቶ አስረከቡት። ስድስቱንም እዛው ረሸኑት። እሱ ነው።
Maqaan kiyya Maamad Ali Rashiid naan jedhama. Akkaan itti dhufe haadhaa fi abbaan hin qaba garuulee waan naan jedhan Tigraay juntaadha. Juntaadha naan jedhan juntaadha hin jiran moo biyya irraa kutan eessa jiran hin jiran jennaan. Fiit Itoophiyaa waala juntaa naan jedhan maali Itoophiyaan Tigraayin hizbiidha. Hizbii miti juntaadha naan jedhan biyya hin jiranii kutan jeen naan jedhan. Lafa jala galan naan jedhan goos booda moo barnoota wanni baradhe barnoota kutaa jaan baradhe goos booda moo wantan goos booda anaa barnoota deemu jiru naan jedhan kootu makalaakanyaa si katabna makalaakanyaa ani hin fedhu hin jeen makalaakanyaa jechuun nyaatee teessee haadhaa fi abbaa kee gargaartan naan jedhan akkas naan jedhan akkasiin gale.
ስሜ ዘሪሁን ብዙአየሁ እባላለሁ። እድሜ 16 ነው እና የተወለድኩበት ቦታ አርሲ አሰላ ይባላል። ወረዳው ጀጁ ይባላል እና ቀበሌው አላጋ ዶሬቲ ይባላል። እና እኔ የመጣሁበት ምክንያት ውትድርና ቤተሰቦቼ ግብርና ነው የሚሰሩት። እና የመጣሁበት እንደ ድንገት በቀን 9 ላይ ፖሊስ ጣቢያ መጥተው መዘገቡን ፖሊሶች። ከዛ መዝግበውን በቃ በ14 ምናምን ትሄዳላችሁ ምናምን ብለውን ቤተሰብ ደግሞ የእኛ ቤተሰቦች አይሆንም አትሄዱም ምናምን አሉ። ወደ ውትድርና ማለት ነው። ከዛ ሲሉንም በ14 ልጆች በሙሉ የተመዘገቡ ልጆች ሸሹ ሸሹ፣ በቃ በሙሉ ጠፉ ከአካባቢው ማለት ለምን ስለተመዘገቡ ፖሊሶች በአንድ ሰው 1000 ብር ነው አበል የሚያገኙት ከላኩ ማለት ወደ ውትድርና አበል አላቸው ፖሊሶች። ስለዛ ልጆችን እየፈላለጉ እየፈላለጉ እንደ ድንገት እኔ ቤት መጡና እና ፈልገን ነበር ምናምን አሉ። አቤት ምናምን ስላቸው ይኸው ዛሬ ቀን 14 ነው ወደ ማሰልጠኛ የምገቡበት ቀን ነው ምናምን አሉ። ከዛ በቃ ይሄ አይሆንም እኔ መሄድ አልፈልግም ምናምን ስላቸው እና ችግር የለውም እዛ ከሄድክ ትምህርት ነው እና በቃ አይታወቅም፣ ፓይለት እንትን ሹፌር ልትሆን ትችላለህ፣ የተለያዩ እንትኖችን ታገኛላችሁ እና ምንም ችግር ምንም ረብሻም የለም ጸጥ ያለ ነው ምናምን አሉ። ከዛ መጣና ማሰልጠኛ ገባን። ማሰልጠኛ ገብተን ረብሻ አለ የሚባል ወሬ ልጆች ሰሙ። በጣም ረብሻ አለ ምናምን እንደዚህ ሲባል ሰለጥኑ ነው የተባልነው ስንገባ። ከዛም በኋላ ረብሻ አለ አንድ ወር ነው የምትሰለጥኑት የሚባል information ልጆች ወሬ ሰምተው ሲያወሩ ሻለቃው ከየት አመጣችሁ ነው ወሬ? ሲጀመር የምትሰለጥኑት እናንተ 4 ወር ነው፣ ረብሻ ምንም የለም ተባለ። ከዛ በቃ እንደተነገ ወዲያ ምርቃት ደርሷል ምናምን አሉ። ምንም ሳናቅ ማለት ነው። ከዛ ወዲያው ሬንጀር አለባበሱን። ሬንጀር አለባብሰውን ቀጥታ ወደዚህ ወደ እንትን ይዘውን መጡ። ደብረ ታቦር ይባላል ወሎ ውስጥ። እዛ ገባን። ትጥቅ ወዲያው አስታጠቁን በፍጥነት እንደወረድን ከመኪና ላይ። ከዛ አስታጥቀውን በቃ ቀጥታውን የምገቡት ወደ ውጊያ ነው ምናምን አሉ። ከዛ እንዴት ምናምን ስንላቸው አይ እናንተ ከኋላ ነው የምትሆኑት፣ ከፊት ነው ነባሮች የሚሆኑት እና ውጊያው ደግሞ የዚህን ያክል ነው ምናምን አሉ። እና ወደኋላ የሚሸሸው ካለ በጥይት ይመታል ተባለ። ከዛ እንደ ድንገት ሁለት ልጆች ሸሹ። ሁሴንና አላቸው የሚባሉ ልጆች አሉ። ሸሽተው እረፍት ካረግን በኋላ ባህር ዛፍ ላይ እንደዚህ 8 ቁጥር አሰሯቸው። 8 ቁጥር ታስረው ነው እነሱ የተገደሉት። እና ወደኋላ የሚሸሸው ይገደላል። ሻለቃው ራሱ አብሮ እየተከተለ ነው እንደዚህ ወደኋላ እንደዚህ ለመሸሽ ቀርቶ እንደዚህ ወደኋላ ካየ ራሱ ትመታለህ። ቀጥ ብለህ ከፊት ለፊት መግባት አለብህ። ግባ ከተባለ ግባ ነው። ግን እኛ ያው እንደዚህ ጁንታ እንደዚህ ከባድ ናቸው፣ እንደዚህ ሰው እንደዚህ እንደዚህ ያደርጋሉ አሉ። ይኸው ምንም አላደረጉንም። እኛ በእንክብካቤ ነው የተቀበልነው እስካሁን ምንም የሆነው ነገር የለም።
ለእነሱም የሚያስተላልፋቸው እኛን አይተው እንኳን ወይም በዜና ወይም በቲቪ ካዩ እንደ ድንገት መጥቶ እጅ ቢሰጣቸው ይሻላል። ወደ አገር ቤት መጥፋ ከሌላቸው እኛ ጋር መጥቶ እጅ ቢሰጡ ምንም ነገር አያደርጉም። እኛ እንኳን ዘና ፈታ ያለ ነው ከነሱ ጋር ምን በላ ምን ጠጣ ለእኛ አምጥቶ ያጠጡን ነው ያበሉን ነው። እና መጥቶ እጅ ቢሰጥ ይሻላል። ማንም ይነካቸው የለም። ውሸት ነው ያ ሁሉ። እናንተም ባናይ ነበረ እኛ ራሴ እኔ ራሴም በጣም ይቆጨኝ ነበረ በእነሱ ወሬ ወደ ሀገር ቤት ብመለስ በሰላም ማለት ነው ሳልመታ እንኳን ይቆጨኝ ነበረ።